የአዲስ አበባ ከተማ ምክር ቤት የማዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ በጉለሌ ክፍለ ከተማ በዘርፉ ክትትል የሚያደርግላቸውን ተቋማት የ9 ወራት አፈጻጸም የመስክ ምልከታ አካሂዷል። ባለፉት 9 ወራት በተለይ አገልግሎት አሰጣጡን ለማሻሻል በተሰሩ ስራዎች የመጡ ለውጦችና ከብልሹ አሰራር ጋር በተያያዘ የተወሰዱ እርምጃዎችን በተመለከተ በክፍለ ከተማው የስራ ኃላፊዎች ሪፖርቶች ቀርበዋል። በሲቪል ምዝገባና የነዋሪዎች አገልግሎት፣ በመብራት፣ ውሃ፣ መሬት ልማትና በሌሎች አገልግሎቶች ላይ ትኩረቱን ያደረገው ቋሚ ኮሚቴው በቀረቡ የጽሁፍ ሪፖርቶች መነሻነትና በመስክ ካስተዋላቸው ነባራዊ ሁኔታዎች አንጻር ጠንካራና ደካማ ያላቸውን ሀሳቦች አንስቷል።
በተዘዋወርንበት ወረዳዎች በቴክኖሎጂ የተደገፉ አገልግሎቶች ሲሰጡ አይተናል። ይሄ በቴክኖሎጂ የተደገፉ አገልግሎቶች በውስን ቦታዎች የሚሰጡት መስፋትና የበለጠ ደግሞ ከሱ ጉድለት የተነሱትን ነገሮች እያሻሻሉ የበለጠ ተደራሽ ማድረግ፣ የበለጠ አገልግሎት መስጠት ይጠበቃል።
በተለይ መብራት፣ ውሃ፣ ቴሌ፣ መንገድ በቅንጅት ሆነው አገልግሎት ለመስጠት እያደረጉ ያሉት ጥረት በጣም ከፍተኛ ነው። እንደ ድክመት ደግሞ ያነሳናቸው ነገሮች አሉ። አሁን አንዳንዱ ስራው ተሰርቷል፣ ግን ህብረተሰቡ የማያውቃቸው ከግንኙነት በሚዲያ ተጠቅሞ ለህብረተሰቡ የተሰሩ ስራዎችን ከማስተዋወቅ አኳያ በቅንጅትም እየተሰራ ነው። በጣም ለውጦች መጥተዋል። ግን አሁንም እዛ ላይ ቀሪ ስራዎች እንዳሉባቸው ያየንባቸው ሁኔታዎች አሉ።
እዚህ አካባቢ ስራ የሌላቸው ያልነበሩ ወጣቶች ናቸው። ቀና ልብ ያላቸውን ባለሀብቶችን በማስተባበር ክብርት ከንቲባ ሀብት የመሰብሰብ ግንባታውንም የመስራት ነገር የተሰራው። ስለዚህ ይሄ ስራ ዘላቂነት እንዲኖረው፣ ውጤታማ እንዲሆን፣ የታሰበለት ያሰቡለት ዓላማ ዳር እንዲደርስ ከተማውም የክፍለ ከተማውም ጥሩ ድጋፍ ይፈልጋል ማለት ነው።
በጉለሌ ክፍለ ከተማ በማዘጋጃ ቤታዊ አገልግሎት በርካታ ቅሬታዎች ይነሱ እንደነበርና ችግሮቹን ለመፍታት በቁርጠኝነት ወደ ስራ በመገባቱ ውጤት መምጣቱን የተናገሩት የክፍለ ከተማ ዋና ስራ አስፈጻሚ አቶ ወልዴ ወገሴ አሁንም ቀሪ ስራዎችን እንደሚያስተካክሉ ተናግረዋል።
ክፍለ ከተማ ያው አምና የነበረበት ነው፣ ሁላችሁም ስለምታውቁት ብዙ እሱንም ማብራራት ያስፈልጋል ብዬ አላስብም። በርካታ challenge ኦች፣ በርካታ ፈተናዎች አሳልፈናል። እነዛ ፈተናዎችን ያለፍነው እኛ መስራት ያለብንን ስራ ባለመስራታችን ነው። ሌላ ምንም አይደለም። ምክንያቱ ቀድመን መስራት ያለብን ህዝቡን የሰራናቸው ስራዎችን ደግሞ aware እያደረግን ባለመሄዳችን አምና ዋጋ ከፍለናል። ጉለሌ እኛ ብቻ ሳይሆን ሌሎች ክፍለ ከተሞችንም ዋጋ አስከፍለናል። ይሄን ሊያካክስ የሚችል ስራ በዚህ በጀት ዓመት መስራት አለብን በሚል ፕላን አድርገን የጋራ ተግባቦት ላይ ደርሰን ነው የተነሳነው። ከነዚህ ተግባራቶች ውስጥ አንዱና ዋነኛው ማዘጋጃ ቤታዊ ስራዎቻችን ናቸው። Direct ከህዝብ ጋር የሚያገናኙን ማለት ነው። ሲቪል ምዝገባ ብትሄዱ ቀጥታ touch ማድረገው ህዝብ የለም። መሬት ብትሄዱ touch ማድረገው ማህበረሰብ የለም። መብራት፣ ውሃ። ስለዚህ እነዚህን ሊፈታ የሚችል እቅድ ማዘጋጀት ያስፈልጋልና በዛ ደረጃ ተግባብተን ነው የተነሳ። በእርግጠኝነት እኔ የተከበረው ምክር ቤት ቋሚ ኮሚቴዎች እዚህ የሰጣችሁትን ቀጣይ ስትመጡ አብዛኛው ነገር በውጤት ታዩታላችሁ።
በማዘጋጃ ቤታዊ ዘርፉ በሚሰጡ አገልግሎቶች ላይ ከዚህ በፊት ሲስተዋል የነበረውን የሕዝብ እንግልትና ምሬት በማረም ሕዝብን ለመካስ መስራት ላይ ትኩረት እንዲደረግ ያሳሰቡት ደግሞ የቋሚ ኮሚቴው ሰብሳቢ አቶ ማሾ ኦላና ናቸው።
አገልግሎት ከከተማ ከፍታና እይታ አንጻር፣ አገልግሎት ከህዝቡ ፍላጎት አንጻር፣ አገልግሎት ከሀገራዊ ብልጽግና አንጻር የሲቪል ምዝገባ አገልግሎት ብቻ አይደለም ይሄ የሚመለከተው። ውሃ አገልግሎትን ይፈልጋል። መብራት ይሄንን ማሻሻል ሳይሆን መለወጥን ይፈልጋል። መሬት ልማት ጽሕፈት ቤት ይሄንን ማሻሻል ሳይሆን ለውጥ፣ basic የሆነ ለውጥ ይፈልጋል። ስለዚህ አገልግሎት ላይ የህዝባችንን ምሬት ለመቀነስ ሳይሆን ለመካስ፣ በዋና ዋና ግቦቻችን ላይ ያስቀመጥናቸውንም ጉዳዮች መሰረት በማድረግ ይህንን ቶሎ ማረም መቻል አለብን።
የቋሚ ኮሚቴው አባላት በጉለሌ ክፍለ ከተማ የሚገኘውን የጉለሌ የእንጀራ ማዕከል እንዲሁም ደግሞ ለወጣቶች የስራ ዕድል የተፈጠረላቸውን የወተት ልማት ማዕከልንም ጎብኝተዋል።